ይስጥልን። ይህ ሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አርብ ጥር 22 ቀን 2012 ዓ.ም ባወጣው ባለ 7 ነጥብ መግለጫ ስርዓት አልበኝነትን በጋራ በቃ የሚባልበት ጊዜው ዛሬ ነው አለ። መንግስት በራሱ ውስጥም ሆነ ከራሱ ውጭ ያሉትን ስርዓት አልበኞች በህግ ሊቀጣ እንደሚገባ፣ ይህ ካልሆነ ግን ህዝቡ ራሱን ወደ መከላከልና ሰላሙን ወደ ማስጠበቅ ሊገፋ ይችላል ሲል አስታውቋል። መንግስት ተማሪዎቹን ከእገታ የማስለቀቁን ኃላፊነት በአግባቡ እንዲወጣና የህዝቡን ልብ እንዲያሳርፍ አበክሮ እንደሚጠይቅ ገልጿል። በሀገር አቀፍ ደረጃ የተከሰቱ ፈታኝ ሁኔታዎችንና የመንግስትን ምላሽ በመገምገም በወቅታዊ ጉዳዮች ላይ ያለውን አቋም ሲገልጽ፣ የየትኛውም በኢትዮጵያ ሀገረ መንግስት ግዛት ውስጥ የሚንቀሳቀስ ቡድንም ሆነ ግለሰብ ተግባር የአገሪቱን ህጎችና ያጸደቀቻቸውንና የተቀበለቻቸውን ድንጋጌዎች ባከበረ መንገድ ብቻ እንዲሆኑ ማድረግ የሚገባው ዛሬ እንደሆነ፣ ዜጎች በህግ ጥበቃ እንደሚደረግላቸው ካልተረጋገጠላቸውና ከህግ በታች መሆናቸውን ካልተረዱና ማንም እየተነሳ የፈለገውን አድርጎ አልጠየቅም የሚል ማናልብኝነት ከሰፈነ መቼም ማቆሚያ ወደማይኖረው የሁከት ዓለም ዘው ተብሎ እንዳይገባ ያሰጋል ብሏል። የዓለም የጤና ድርጅት ሰሞኑን ባደረገው አስቸኳይ ስብሰባ በቻይና የተከሰተው ኮሮና ቫይረስ ዓለም አቀፍ የጤና ስጋት መሆኑን አውጇል። እዚህ መደምደሚያ ላይ የደረሰውም ቫይረሱ ከቻይና በተጨማሪ ወደ ሌሎች አገሮች በመዛመቱ ነው። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም እንዳስታወቁት ቫይረሱ በሌሎች አገሮች መሰራጨቱ ለጤና ስጋት ሆኖ እንዲታወጅ ምክንያት ሆኗል። የዓለም ጤና ድርጅት ባወጣው መግለጫ መሰረት ለመጀመሪያ ጊዜ በቻይና ውሃን ክልል የኖቭል ኮሮና ቫይረስ መከሰቱን ታህሳስ 21 ቀን 2012 ዓ.ም አረጋግጧል። በቫይረሱ የተያዙ ሰዎች ቁጥርም እየጨመረ መሆኑንና እስከ አርብ ጥር 22 ቀን 2012 ዓ.ም ድረስ የተጠረጠሩ 12,167 ሲሆኑ 7711 ሰዎች በቫይረሱ መያዛቸው ተረጋግጧል። የ213 ሰዎች ሕይወት በቫይረሱ ማለፉን የዓለም ጤና ድርጅት ገልጿል። ከቻይና ውጪ በ20 ሀገሮች 98 ሰዎች ቫይረሱ እንዳለባቸው የተረጋገጠ መሆኑን ድርጅቱ አስታውቋል። የበሽታው ስጋት በቻይና በጣም ከፍተኛ ሲሆን በዓለም አቀፍ ደረጃ ከፍተኛ መሆኑን የዓለም ጤና ድርጅት እየገለጸ ነው። የጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ሳይንስ ኢንስቲትዩት በኢትዮጵያ እየተደረገ ያለውን ዝግጅት በተመለከተ ሰሞኑን መግለጫ መስጠታቸው ይታወሳል። የኢትዮጵያ አየር መንገድ አርብ ጥር 22 ቀን 2012 ዓ.ም በአዲስ አበባ ቦሌ ዓለም አቀፍ ኤርፖርት የኮሮና ቫይረስ ለመከላከል ስለሚደረገው ጥንቃቄ ለመገናኛ ብዙኃን አስጎብኝቷል። በዕለቱ የጤና ባለሙያዎች በወጪና ገቢ መንገደኞች ላይ የሚካሄደውን የጤና ምርመራ ለመገናኛ ባለሙያዎች አሳይተዋል። የዓለም ገንዘብ ድርጅት አይኤምኤፍ ከሳምንታት በፊት Article 4 የተሰኘውን የምክክር ሂደት ከመንግስት ባለስልጣናት ጋር ካካሄደ በኋላ ሰሞኑን ይፋ ባደረገው ሪፖርት በመጪዎቹ 5 ዓመታት የኢትዮጵያ ኢኮኖሚ እድገት ከ9% በታች እንደሚሆን ተነበየ። በዚህ ዓመት የ6.2% እድገት እንደሚኖር ይጠበቃል። በአይኤምኤፍ ሪፖርት መሰረት የቦርድ ዳይሬክተሮች ከመንግስት ባለስልጣናት ጋር ባደረጉት ምክክር ከተነሱ ጉዳዮች መካከል መንግስት የሚከተለው ጥብቅ የገንዘብ ፖሊሲ በአሁኑ ወቅት ወደ 20% ገደማ ያሻቀበውን የዋጋ ግሽበት ቀስ በቀስ ለማረጋጋት ወደ ነጠላ አሃዝ ለማውረድ እንደሚያግዝ ገምግመዋል። ይሁን እንጂ የሚጠበቀው ዓመታዊ የኢኮኖሚ እድገት ግን ከዚህ ቀደም ከነበረው አኳያ እንደሚያሽቆለቁል ተቋሙ በመተንበይ ዘንድሮን ጨምሮ ለመጪዎቹ 5 ዓመታት ከ9% ያነሰ እንደሚሆን ይፋ አድርጓል። ዘንድሮ የ6.2% የኢኮኖሚ እድገት ሲጠበቅ በመጪው ዓመት ወደ 6.1% የሚቀንስ እድገት ይኖራል ያለው አይኤምኤፍ እንደ አውሮፓውያን አቆጣጠር ከ2021 እስከ 2024 ባለው ጊዜ ውስጥ የሚኖረው የኢኮኖሚ እድገት ከ7% እስከ 8% ባለው ክልል ውስጥ እንደሚወሰን በትንበያው አስፍረዋል። መንግስት እየተገበረ የሚገኘው አገር በቀል የኢኮኖሚ ሪፎርም ፕሮግራም የተለጠጠ ቢሆንም እንደሚደግፈው የአይኤምኤፍ የቦርድ ዳይሬክተሮችን በመንግስት ፕሮግራም የተጠቀሱትን የማሻሻያ እርምጃዎች እንደሚስማሙባቸው ተገልጿል። ዘገባው የብርሃኑ ፈቃደ ነው። የምግብ ዘይት በሀገር ውስጥ በማምረትና በማቀነባበር የገበያ ክፍተቱን ለመሙላት ደፍረው መዋለ ንዋያቸውን ያፈሰሱ ባለሀብቶች መንግስት ቃል የገባላቸው ድጋፍ ከማድረግ መቆጠቡ ሳያንስ የፓርቲ ኢንዶመንቶች እንዲሁም የተፈቀደላቸው የመንግስትና የግል ድርጅቶች ብቻ ፓልም የምግብ ዘይት ከውጭ እንዲያስገቡና ገበያውን ሙሉ በሙሉ እንዲቆጣጠሩ በማድረግ ጉዳት እያደረሰባቸው መሆኑን አስታወቁ። በአካል ተገኝተው ቅሬታቸውን ያቀረቡ ባለሀብቶች የንግድና ኢንዱስትሪ ሚኒስቴር ለምግብ ዘይት የሚወጣውን ከፍተኛ የውጭ ምንዛሬ ለመቆጠብና የሀገር ውስጥ ባለሀብቶችን ዘይት ለማምረት እንዲሰማሩ በ2009 ዓ.ም ባስቀመጠው አቅጣጫ መሰረት ድፍድፍ የፓልም ዘይት ወደ ሀገር በማስገባት፣ በማጣራትና በገበያው ፍላጎት መሰረት በማሸግና በተጓዳኝ የሀገር ውስጥ ግብዓቶችን በመጠቀም የምግብ ዘይት ሙሉ በሙሉ በሀገር ውስጥ ለማምረት የሚያስችሉ ፋብሪካዎችን አቋቁመው ወደ ምርት መግባታቸውን ገልጸዋል። በመንግስት ልዩ ድጋፍ በሚገኝ የውጭ ምንዛሪ ከውጭ የሚገባውን የፓልም ዘይት በመቀነስ የሀገር ውስጥ ባለሀብቶች የገበያ ድርሻ እንዲጨምር እንደሚደረግ በተቀመጠው አቅጣጫ መሰረት ተስፋ አድርገው ሀብታቸውን ቢያፈሱም የፋብሪካ መትከያ ቦታ እንዲያገኙና በመጀመሪያዎቹ የምርት ሂደት ወራት የውጭ ምንዛሬ እንዲያገኙ ከመደረጉ በስተቀር የቀጠለ ድጋፍ እንደሌለና ችላ እንደተባሉ ቅሬታ አቅርበዋል። ቅሬታቸውን ለሪፖርተር ያቀረቡት ባለሀብቶች እንደሚሉት ከሆነ እነሱን ጨምሮ በተመሳሳይ መስክ ወደ ምርት የገቡ ሌሎች ኩባንያዎች በአንድነት እስከ 15% የሚሆነውን የአገር ውስጥ የምግብ ዘይት ለመሸፈን የሚያስችል አቅም አላቸው። ለንግድና ኢንዱስትሪ ሚኒስቴር የሕዝብ ግንኙነት ኃላፊ አቶ ወንድሙ ፍላቴ ለጉዳዩ ምላሽ እንዲሰጡ በስልክም ሆነ በአጭር የጽሁፍ መልእክት ጥያቄ ቢቀርብም ምላሽ አለመስጠታቸውን ዮሐንስ አንበርብር ዘግቧል። የአዲስ አበባ ከተማ አስተዳደር የጋራ መኖሪያ ቤቶችን መሸጥና መግዛት ቢቻልም የባለቤትነት ሰነድ ወይንም ካርታ ስም ማዘዋወር እንዳይቻል እግድ መጣሉ ተሰማ። 5 ዓመታትና ከዚያ በላይ ያስቆጠረ የጋራ መኖሪያ ቤት ባለቤት ቤቱን መሸጥ የሚከለክለው እንደሌለና መብቱም እንደሆነ፣ ነገር ግን ቤቱን የገዛው አካል የቤት ባለቤትነት መብቱን ወይንም ካርታውን ስም እንዳይዘዋወርለት ላልተወሰነ ጊዜ መታገዱን የሪፖርተር ምንጮች ገልጸዋል። የከተማ አስተዳደሩ መሬት ልማት አስተዳደር የኮንዶሚኒየም ቤቶች የባለቤትነት ሰነድ ስም ማዘዋወር እንዳይቻል እግድ የጣለው የቀበሌ ቤቶች የባለቤትነት ሰነድ ወይም ካርታ እየተዘጋጀ በመሆኑና እስከሚጠናቀቅ ድረስ በየክፍላተ ከተሞች ባለው የስራ ጫና መሆኑን ምንጮች ተናግረዋል። የቀበሌ ቤቶች ካርታ ተሰርቶ እንደተጠናቀቀ መደበኛና ማንኛውም ቤትና ንብረትን በሚመለከት መከናወን ያለበት ስራ በመደበኛነት እንደሚቀጥል የተገለጸ ቢሆንም እግዱ ሌላ ምክንያት እንዳለው የሪፖርተር ምንጮች ጠቁመዋል። በአዲስ አበባ ከተማ ውስጥ ምንጩ ያልታወቀ ከፍተኛ ገንዘብ እየተዘዋወረና በአስተዳደሩም ሆነ በባለስልጣናት ጥርጣሬ ሳያድር እንዳልቀረ የገመቱት ምንጮች ከተማው ውስጥ በእጣ የተላለፉና 5 ዓመታት ያለፋቸውን የጋራ መኖሪያ ቤቶችን በመግዛት በአንድ የቤት ቁጥር በርከት ያሉ የቀበሌ መታወቂያዎች ይወጣሉ የሚል ስጋትም እንዳለ ጠቁመዋል። እግድ ተጥሎበታል ስለተባለው የኮንዶሚኒየም ቤት የባለቤትነት ሰነድ ወይም ካርታ ስም ማዘዋወር ማብራሪያ ለማግኘት የመሬት ልማትና አስተዳደር ቢሮ ኃላፊዎችን ለማግኘት የተደረገው ጥረት አዲስ ምደባ ላይ እንደሆኑ በመገለጹ ተጨማሪ ማብራሪያ ማግኘት አልተቻለም። ዘገባው የታምሩ ጽጌ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።